ሰላሙ አለይኩም ወራህመቱላሂ ወበረካቱ። እስኪ የሚሰማ ከሆነ ድምፅ መስመር ላይ የምትገቡ አጠር ያለች ሀሳብ አለች። ሀሳቤን ለመግለጽ ነው። ባረከላሁ ፊኩም። የሚሰማ ከሆነ እስኪ መስመር ላይ ያላችሁ፣ መስመር ላይ የምትገቡ፣ መስመር ላይ ሳሞር እንደተለመደው እስኪ ድምፅ ይሰማል? ይሰማል ድምፅ? ድምፅ የሚሰማ ከሆነ እስኪ አሳውቂ። ባረከላሁ ፊኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢማም ይሰማል ድምፁ? ሀሳቤን share አድርጉልኝ። አህለ ወሰህለ መርየም። እስኪ ድምፁ የሚሰማ ከሆነ ይሰማል። ኢንሻአላህ ያው አጠር አጠር አድርጌ ሀሳቤን ለመግለጽ ነው። አሁን ባለው ሁኔታ ማለት ነው። አሁን በሀገራችን አሁን በዛሬው ዕለትና በትናንትናው የተፈጠሩ አንዳንድ ነገሮችን በተመለከተ ሀሳቤን ለማስተላለፍ ነው። ሀሳቤን share አድርጉልኝ፣ ለሌሎች አስተላልፉልኝ። ምክንያቱም ቀደም ሲል በለጠፍኳቸው ሀሳቦች ላይ አንዳንድ ሰዎች የሚሰጧቸው አስተያየቶች እንትን ስላሉኝ ነው፣ ስለገረሙኝም ነው። የመጀመሪያው ርዕስ ዘረኛ ሆነ ሌላውን ዘረኛ ለምትለው ሁሉ ጥያቄ አለኝ ማለት ነው። ጥያቄ አለኝ። ዘረኛ ሆነህ አንተ ራስህ ዘረኛ ሆነህ እያለ ሌላውን ዘረኛ ብለህ የምትል ሁሉ ጥያቄ አለኝ። የትኛውም አካባቢ ሃይማኖተኛም ሆንክ ፖለቲከኛ ማለት ነው። በአሁኑ ሰዓት በዚህ ወቅት ኢትዮጵያ ውስጥ ዘረኛ ያልሆነ እስኪ ማን ነው? እስኪ እኔ ነኝ የሚል ይገኛል ወይ? አነሰም አደገም ይብዛም ይነስም ኢትዮጵያ ውስጥ በዘር በሽታ በዘረኝነት በሽታ ያልተጠቃ አለ ወይ? የሌላውን ሰው ሌላውን እኮ ዘረኛ ነው ገሌ ብለህ የምትለው አንተ ዘረኛ ስለሆንክ ነው ማለት ነው። ስለዚህ ዘረኛ ሆነህ እንዴት ነው ሌላውን ዘረኛ ብለህ ልትል የምትችለው ማለት ነው? ይሄን በተመለከተ ቀደም ብዬ በለጠፍኳቸው ሀሳቦች ላይ ጀዋርን በተመለከተ ዘረኛ ሆኖ ዘረኛ ስለሆነ ከኢስላም እንደወጣ አድርጎ በኩፍርም የፈረጀዋል ማለት ነው። ይሄ እንደዚህ የሚለው አካል በየቤቱ ለምሳሌ አማራ ከሆነ ለኦሮሞ ጥላቻ የለህም ወይ? በየቤት ቁጭ ብለህ ቡና ስትጠጣም ስትበላም ስትነሳም ኦሮሞን የበታችነት ስሜት ያኔ በበታች እየሳልክ አይደለም ወይ? ኦሮሞን ብትሆን አማርኛውን ነፍጠኛ እያልክ አይደለም ወይ? ትግሬውን ይሄ ትግሬ እያልክ ትግሬውን እያንቋሸሽክ አይደለም ወይ? ኢትዮጵያ ውስጥ አለ አሁን ባለው ተጨባጭ ሁኔታ ከዘረኝነት የጸዳ የለም። ጀዋርን ዘረኛ ነው እያልክ የምትሳደብ ዘወር ብለህ እንደገና የራስህን ዘር እያሞካሸህ አይደለም ወይ? ያለፈውን አጼዎቹን እያሞካሸህ የኔ ዘር የበላይ ነው እያልክ አይደለም ወይ? ዘረኛ ብለህ የምትለው ሌሎቹን የምትወቅሰው በምን ሞራልህ ነው? ይሄ ሚዛናዊነት የጎደለው አስተሳሰቦች፣ ሀሳቦች በብዛት እየታዩ ነው ማለት ነው። ስለዚህ ዘረኛ ሆነህ እያለ አንተ ዘረኛ ሆነህ ሌላውን ዘረኛ እያልክ ጀዋርን በኦሮሞነቱ እየጠላህ ወይም ደግሞ ኦሮሚያ ክልል ያለው አክቲቪስት አማራውን በአማራነቱ እየጠላህ ወይም ትግሬውን በትግሬነቱ እየጠላህ ወይም ደግሞ ሌላው ቀርቶ አማራ ክልል ውስጥ ያለህ የጎጃምና የጎንደር ሰው ለወሎ ሙስሊም ያለህ አመለካከት ሙስሊም በመሆኑ ብቻ ይሄ ዘረኝነት አይደለም ወይ ነው? ስለዚህ ከዚህ አንጻር ነው ከጀዋር ጎን ጀዋርን የምንወደው። በሳል ፖለቲከኛ ስለሆነ እንደ ኢስላም ማጣት ስለሌለብን ነው። እሱን ነው። አብይም ጀዋርም ለኢትዮጵያ ያስፈልጓታል። አብይን ነጥለህ ትተህ ጀዋርን የምታንቆለጳጵስ ከሆነ፣ ጀዋርን ትተህ አብይን የምትደግፍ ከሆነ ይሄ አንተ የፖለቲካ አመለካከትህ ነው። ነገር ግን እንደ ኢትዮጵያ እንደ ጠቀሜታ ያኔ ኢትዮጵያን ያሻግራሉ ብለን ካል ሁለቱ አካላት ጀዋርም ቀላል የሚባል ደጋፊ አይደለም ያለው፣ በህዝብ ልብ ውስጥ የነገሰ ሰው ነው። ስለዚህ ቁጭ አድርጎ መመካከር አይሻልም ወይ? እዳር ሁነህ የታባቱንስ እያልክ ኦሮሞ ተጫረሰ፣ ይሄ ኦሮሞ ሁላ እርስ በርሱ ተጋደለ እያልክ ስታበቃ እንደገና ጀዋር ዘረኛ ነው ብለህ ጀዋርን በዘረኝነት ለመክሰስ ከየት ነው ሞራሉን የምታመጣው ነው ጥያቄው ማለት ነው። ጥያቄው ይሄ ነው። ይሄ ትልልቅ position ላይ ያሉ ኡስታዞችንም ጭምር ይጨምራል። በዚህ ነገር ላይ አላህ ስብሓነሁ ወተዓላ ያዘነለት ምናልባት ካለ ጥቂት ሰው ካልሆነ በስተቀር ሁሉም እያንዳንድ በዘረኝነት በሽታ የተጠመክነህ ማለት ነው። እኔ ኦሮሞ ሁኜ አይደለም ጀዋርን የምወደው። ሃይማኖትና ፖለቲከኛን አትቀላቅሉ፣ እሱ ዘረኛ ስለሆነ ትላለህ። ጀዋርን እንወዳለን ስል ዘረኛ ቢሆን ከኢስላም ጎዳና ወጣ ወይ፣ ወደ ኩፍር ገባ ወይ? ለአንዳንዶች ጥያቄ የምጠይቅህ ማለት ነው። እኔ ጀዋርን ስወድ ምክንያት አለኝ። እስከ መቼ ድረስ ነው የሙስሊም ምሁራንና ሙስሊም ተጽዕኖ ፈጣሪዎችን በሆነ ባልሆነው ሰበብ እየተፈጠረ ሲነጥቁን ዝም እያልን እንትን የምንለው? ቀደም ሲል የነበሩትን ጊዜያቶች ማስታወስ አለባችሁ። በፖለቲካ ተለውሶ እነ ሬድዋን ሁሴን የመሳሰሉ ፖለቲከኞች የት ናቸው ያሉት? ሙስሊም በመሆናቸው እፊት መስመር እያደረጉ እንዲጠሉ እያደረጉ ከፖለቲካው መስመር ተጽዕኖ ከመፍጠሪያው መስመር ገለል እያደረጓቸው ያሉ እነ ጁኔድን ሳዶ ምንድነው የተደረጉት? እፊት መስመር ላይ ሆነው የአህባሽ እንቅስቃሴ እንዲያስተባብሩ ከተደረገ በኋላ ሙስሊሙ አህባሽን አመጡብልን ብሎ አንቅሮ እንዲተፋቸው ከተደረገ በኋላ በቀጥታ እነሱን ማሳደር ነው የተጀመረው። ኢማም አህመድን ተመልከት። አላህ ስብሓነሁ ወተዓላ ይርሃመውና ኢማም አህመድን ኢትዮጵያን አንድ አድርጎ ዳር እስከ ዳር የመራውን መሪ ሙስሊም በመሆኑ ብቻ እስካሁን ድረስ አሸባሪና ሀገር አውዳሚ እየተባለ የሚነገርበት አካሄድ አለ። አሁንም የተያዘው ይሄ ነው። ጀዋር ስህተት አለበት፣ እንደኔ ስህተት አለበት። እማልደግፋቸው፣ እማልቃወማቸው፣ እማልስማማባቸው ከጀዋር ባህሪያቶች አሉ። እንደ ማንኛውም ሰው ጀዋርን ሳየው፣ እንደ ፖለቲከኛ ሳየው ጀዋርን እማልደግፍበት ምክንያቶች አሉኝ። ነገር ግን ወንድሜን ለአውሬዎች አሳልፌ አልሰጥም ማለት ነው። ምንም ይሁን የላኢላሃ ኢለላህ ወንድሜ ነው። ኢትዮጵያ ውስጥ ለመሆኑ ዘረኛ ያልሆነ አለ ወይ? ህወሓትም ውስጥ በለው፣ ብአዴንም ውስጥ በለው፣ ኦህዴድም ውስጥ በለው፣ ደቡብ ክልልም ውስጥ በለው ዘረኛ ያልሆነ አለ ወይ? ለይተህ ጀዋርን ብቻ ለመምታት የምትረባረበው። ሁለተኛ ጀዋር አስጨፍጭፎ ትለኛለህ። ኢትዮጵያ ውስጥ ከነጌታቸው አሰፋ በላይ ኢትዮጵያ ውስጥ ህዝብ ያስጨፈጨፋል ወይ? አንድ ቀን እሱን ዘረኛ ብለህ ታውቃለህ? ጌታቸው አሰፋን በዘረኝነት ከሰህ ታውቃለህ ወይ? አንድ ቀን እንኳን ህወሓት ውስጥ ያሉ ገዳይ የሆኑ ባለስልጣናትን አንድ ቀን እንኳን በዘረኝነት ወቅሳቸው ታውቃለህ ወይ? ከኦሮሞ ፖለቲከኞች ከኦሮሞ ልሂቃን ውስጥ ባለፈውም ደጋግሜ ተናግሬያለሁኝ። ከጀዋር የባሰ ንግግር የሚናገሩ የሉም ወይ? ለእልቂትና ለማስተላለቁ ከሆነ ማለት ነው። ቄሮን መስርቶ አልተቆጣጠረም ትላለህ። ቄሮን መስርቶ አልተቆጣጠረም ማለት እና መገምገም ቄሮን እንዲቆጣጠር ማድረግ አንድ ነገር ነው፣ መተቸት ማለት ነው እንደ ፖለቲከኛ። ነገር ግን ሃይማኖቱን መሰረት አድርገህ እናውቅሃለን እኮ አንተ ኢማሙ አህመድን ዘመን ተሻግረህ፣ ኢማሙ አህመድን ዘመን ተሻግረህ አሸባሪ ያልክ፣ ኢማሙ አህመድን ያንተን አጼዎቹን እያነገስክ ሰው ሲጨፈጭፉ የነበሩትን፣ ሙስሊሞችን እያሰሩ ገደል ሲጨምሩ የነበሩትን፣ ሲያሰቃዩ የነበሩትን ሰዎች እያመጣህ እንደ ጀግና ተቀበል እያልክ እንደገና ጀዋርን በተፈጠሩ ዓለም ኢትዮጵያ ውስጥ ህወሓትስ አልገደለም እንዴ? አማራ ክልል ቅማንትና አማራ ክልል አገውና ቅማንትስ አልተጨፈጨፈም ወይ? ሌሎች አካባቢዎችስ ደቡብ አካባቢ ያለውን ለምን አላነሳኸውም እልቂት? ደቡብ ሐዋሳ አካባቢ ሰው ከነ ህይወቱ እየተቃጠለ አልነበረም ወይ? የኢትዮጵያ አጠቃላይ ፖለቲከኛው ለምንድን ነው ጀዋር ላይ የሚረባረበው? ጀዋር ስህተት የለውም እያልኩ አይደለም። ጀዋር ስህተት አለው። እንደኔ እንደ አንድ ግለሰብ የማልቀበላቸው አመለካከቶች አሉ ከጀዋር። ነገር ግን እነ ጌታቸው አሰፋ በሰላም በተቀመጡበት ሀገር ላይ ጀዋርን በጨለማ ለማፈን የምትሄድበት አካሄድ ዋጋ ያስከፍላል ነው። ለዚህ ነው አብይ አህመድ አጠገቡ ያሉትን አማካሪዎቹን ልብ ሊላቸው ይገባል። ምንድን ነው ዓላማቸው? ተመልከት። ትናንትና ስለ ፖለቲካ፣ ስለ ኢትዮጵያ አንድነት፣ ስለ ዲሞክራሲ ሲሰብኩ የነበረው እነ ሀብታሙ አያሌው ዛሬ ምንድን ነው እያደረጉ ያሉት? እነ ኤርሚያስ ለገሰ ምንድን ነው እያደረጉ ያሉት ዛሬ ላይ ማለት ነው? ስለ ኢትዮጵያ አንድነት ነው እየሰበኩ ያሉት ነው ወይ? ለምንድን ነው ጀዋርን ሁሉም አይኑን የሚያሰፈስፍበት? ኢትዮጵያ ውስጥ ለተፈጠሩት ችግሮች በሙሉ ሁሉንም ችግሮች አንስቶ ጀዋር ላይ መቆለል ትክክለኛ ነው ወይ? ፍትሃዊነት ነው ወይ? ህወሓትስ በሚሊዮን የሚቆጠር ዶላርና ብር ሰብስቦ ሂዶ ሶማሌ ክልል አላጫረሰም ወይ? አማራ ክልል አላጫረሰም ወይ? ሌሎች አካባቢዎች አላጫረሰም ወይ? ህወሓት አንድም ቀን ህወሓት ልክ አሁን ጀዋር ላይ እንደሚደረገው ዘመቻ ህወሓት ላይ ዘምተሃል ወይ? ዘምተሃል ወይ? አጼ ቴዎድሮስ፣ አጼ ዮሐንስ ግፈኛና ገዳይና ጨፍጫፊ ነው። አንድ ቀን እንኳን አጼ ዮሐንስን በጀግንነት ከመናገር ውጭ፣ አንድ ቀን እንኳን አጼ ዮሐንስን በታሪክ በኢትዮጵያ ጠባቂነት ከመናገር ውጭ አሸባሪ ነው ብለህ ፈርጀሃል ወይ? ባለፈው ለምሳሌ መጋቢ ሐዲስ የሚባለው ሰውዬ መድረክ ተሰጥቶት ምንድን ነው ያለው? እኔ ያንገበግበኛል፣ አጼ ዮሐንስና አጼ ቴዎድሮስ ሲነኩ ያንገበግበኛል አለ። شوف شوف፣ አጼ ቴዎድሮስ ምንድን ነው የሰራው? አጼ ዮሐንስ ምንድን ነው የሰራው? ከወቀስክ ሁሉንም ውቀስ ሚዛናዊ ከሆንክ። ነገር ግን ለይተህ ጀዋርን ብቻ የምትል ከሆነ በሙስሊምነቱ ነው። ተጽዕኖ ፈጣሪ ሙስሊም ስለሆነ ነው። ተጽዕኖ ፈጣሪ ሙስሊም ስለሆነ ነው። አውሮፓና አሜሪካ ተቀምጦ ያዘው፣ ግደለው፣ ልቀቀው እያለ የአማራ ክልል ባለስልጣናትን እርስ በርሱ ያጋደለው ተኮንነዋል ወይ? በአሁኑ ሰዓት ቅማንትና አማራ አገው አካባቢ ያለው ግጭትና ፍጭት ኮንነሃል ወይ? ይሄንን ብለን ስንል አብይን ያኒ ጀዋርን ዘረኛ ነው፣ ስለዚህ የእሱን ስም አታንሱብን ትላለህ። ከጀርባ ያንተን አጀንዳ ደብቀ ማለት ነው። ጀዋር ዘረኛ ይሁን፣ አንተ ዘረኛ አይደለም። ጀዋርን የጠላው በኦሮሞን በየቤት ዘግተህ ይሄ ጋላ፣ ይሄ ኦሮሞ፣ እነዚህ ከብቶች፣ እነዚህ ያልሰለጠኑት እያልክ እያማህ አይደለም ወይ? ይሄንን አሁን አንተ ፈጣሪ ያቅብሃል። በሐቀኛ እኔ ከማንኛውም የዘር እንትን ጽድት ያልኩ ነኝ፣ ቀልቤ ንጹህ ነኝ የምትላለህ? ወላሂ የለህም። ሱመ ወላሂ የለም። ሁሉም እንደ መጠኑ ይብዛም ይነስም እንጂ፣ መጠኑ ይብዛም ይነስም እንጂ ሁሉም ጋር ዘረኝነት አለ። ሁሉም ጋር ዘረኝነት አለ። ይህ ይብዛም ይነስም እንጂ። ስለዚህ ዘረኛ ሁነህ እያለ ሌላውን በዘረኝነት ለመክሰስ ከየት ነው ወኔ የምታመጣው? ስለዚህ አብይም ጀዋርም ለሀገሪቱ ይጠቅማሉ። ጀዋርን እንድናጠው አንፈልግም ነው። ወንጀል ካለበት አይጠየቅ ማለት አይደለም። ሰው ገሏል የምትል ካለ አስተባብረ ሰው የገደለበትን ያዘዘበትን መረጃ አምጥተህ ፍርድ ቤት ሂድ፣ ተከራከር። አለዛ ግን ሽፍታ ይመስል መኖሪያ አካባቢውን እየወረርክ አፍኜ ወስዳለሁ ብትል አሁን እንደምናየው የተለያዩ አካባቢዎች ላይ እንደተፈጠረው ይመጣል። እንደተፈጠረው ሁከትና ብጥብጥ ይመጣል። አሁን ለምሳሌ እንበልና አብይም ይኑር ይሄድ ተባለ፣ ይውረድ ተባለ፣ አብይም ማለት ነው። ማን ነው ኢትዮጵያን አንድ አድርጎ የሚመራት? እስኪ ማንኛ ነህ ከዘረኝነት እንትን እላለሁ ብለህ እንደው ለምሳሌ አብን ስልጣን ላይ ቢወጣ ምድረ ኦሮሞና ሌላውን ጥርግርግ አድርጎ አይደለም ወይ እስር ቤት የሚከተውና እንትን የሚለው? ኢትዮጵያ አንድነት ትለኛለህ፣ መልሰህ እንደገና እነዚህ ኦሮሞዎቹ ከብት ናቸው ምንድነው ቅብጥሶ እያልክ ከሰውነት በታች ተዋርዳቸዋለህ። የማንም ዘር የበላይ አይደለም። የማንም ዘር የበላይ አይደለም። ማንም ትክክለኛ የሆነ አቋም ያለው የለ፣ ሁሉም ዘረኛ ነህ። ነገር ግን ጥላቻችሁ ከጀርባችሁ ያለው ጥላቻ ነው። ስለዚህ ጀዋርን መንካት ዋጋ ያስከፍላችኋል። ያኒ ችግር ካለበት በህግ አይጠየቅ አይደለም፣ በህግ ጠይቀው። ማን ነው እሱ? ጀዋር እኮ ነው። በህግ ችግር ካለበት ህግ ጠቅሰህ አንቀጽ ጠቅሰህ ክሰሰው። ነገር ግን እንዲሁ ዝም ብሎ የወሮ በላ ስራ የሽፍታ ስራ ሰራለሁ ብለህ አፍኜ ወስዳለሁ ብትል አላማህን እንነግርሃለን ማለት ነው። ኢማም አህመድን እየፈረጅክና ሚኒልክን ስታወድስ እኮ መጀመሪያ ገብቶናል። አጼ ዮሐንስን ስታወድስ ገብቶናል። እነዚህ አጼዎች አገር አልመሰረቱም ማለት አይደለም፣ አገር አልመሩም ማለት አይደለም። ነገር ግን ኢትዮጵያውያንን እኩል አስተዳድረዋል ወይ? ቦሩ ሜዳ የመስክር አጼ ዮሐንስ ሙስሊሞችን ዑለሞችን እጃቸውን እየቀረጠፈ አልጣለም ወይ? አንገታቸው ላይ ኪታብ የከተባችሁበት ቁርአን ያስተማራችሁበት እጃችሁ ይቆረጣል ተብሎ አንገት ላይ አልተንጠለጠለም ወይ? ዛሬ እኮ የአጼ ዮሐንስን ሐውልት ለማቆም ነው የምትታትረው። ስለዚህ አጼ ዮሐንስ እኩል አስተዳድሯል እያልክ ነው እንዲህ ኢማሙ አህመድን በጎን አሸባሪ እያልክ still እስካሁን ድረስ ካለፈ ስንትና ስንት ጊዜ የሆነውን ኢማሙ አህመድን አላህ ስብሓነሁ ወተዓላ የጀነት ያድርገው፣ አላህ ይርሃመው። እሱን እየወቀስክ ሌላውን እያነገስክ እንዴት ይሆናል? ይሄ ዘረኝነት አይደለም ወይ ነው?
ዘረኝነት አይደለም ወይ? ሌሎች የአማራ አክቲቪስቶች ውጭ ያሉት እነ ኤርሚያስ ለገሰን ጨምሮ በሌላ ማህበረሰብ ላይ ያኒ ተነስቶ አዋጅን አላወጁም ላይ? ስልጣን እገሌ የሚባለው አይይዝም፣ እገሌ የሚባለው፣ ለምሳሌ አዲስ አበባ ከንቲባ ኢንጂነር ታከለ ኡማ ሲመረጥ ቃል በቃል እነ ኤርሚያስ ለገሰ ምንድን ነው ያሉት? አዲስ አበባ ማስተዳደር ያለበት አማራ ነው አላሉም ወይ? እኔ ለምን አሉ እያልኩ አይደል፣ ማለት መብታቸው ነው። ነገር ግን እነዚህ ሰዎች ዛሬ ላይ እንደ ንጹህ ሁነው፣ እንደ ኢትዮጵያ ንጹህ፣ እንደ ኢትዮጵያዊ አቀንቃኝ ሁነው ስለ አንድነት ኢትዮጵያ እንሰብካለን ሲሉ እናፍርባቸዋለን። ዘረኞች ናቸው ነው፣ ዘረኞች ናቸው። ስለዚህ አሁንም የምንለው የሃይማኖት አባቶች፣ የሀገር ሽማግሌዎች ስለዚች ሀገር ልታስቡ ይገባል። አንዱ ተገፍቶ አንዱ ስልጣን ላይ እንዲቀመጥ የሚደረግበት አካሄድ ማብቃት መቻል አለበት። አብይም ጀዋርም ያስፈልጉናል። ኢትዮጵያ ውስጥ ያላችሁ የሃይማኖት አባቶች ይሄን ልታስቡበት ይገባል። የሀገር ሽማግሌዎች ልታስቡበት ይገባል። የማነጋገር የማደራደር ስራ ሊሰራ ይገባል ነው። ይሄን ካልኩ ዘንዳ ጀዋርም ቢሆን መልእክት አስተላልፏል። ቄሮዎች ልትሰሙት ይገባል መሪያችሁን። ንጹሐኖችን፣ ሴቶችን የምታጠቃ ከሆነ፣ ንጹሐኖችን የምታጠቃ ከሆነ፣ ሱቆችን የምትዘርፍ ከሆነ አንተ ከእንስሳም በታች ነህ። ከብት የሚለው ስያሜ ይገባሃል ማለት ነው። ህፃናት ምን አረጉህ? ሴቶች ምን አረጉህ? አዛውንቶች ምን አረጉህ? ሰላማዊ ኑሮ የሚኖሩ ምን አረጉህ? ፖለቲከኛ ባጠፋ ማለት ነው። ስለዚህ ቄሮዎች 5000 ነፍስ አምቦ ላይ የገበራችሁት እንደዚህ ያለ አሳፋሪ ተግባር እንደሚታየው ያለ አሳፋሪ ተግባር ልትሰሩ አይደለም። ታሪክ መዝግቦ ይዟችኋል። በለውጥ ማለት ነው። የማይካድ ነው። ከቄሮም ከፋኖም በፊት የድምጻችን ይሰማ ትግል ዘላለማዊና ህያው የሆነ ታሪክ አስመዝግቧል። ከዛ ባሻገር ደግሞ እንደየአቅሙ እንደየተዋረዱ ቄሮም ፋኖም በለው ዘርማን በለው ይህንን ስርዓት አሁን ያለንበትን ዲሞክራሲያዊ ስርዓት ለማምጣት ሁሉም የበኩሉን ድርሻ ከፍሏል ማለት ነው። ስለዚህ ትናንትና የታገልከው ቄሮ ዛሬ ጀዋር መሐመድ ከቤቱ ታፍኖ መወሰድ የለበትም የምትል ቄሮ እሱቅ ውስጥ እየገባ የምትዘርፍ ከሆነ፣ ሽማግሌዎችን የምትደበድብ ከሆነ፣ እንደገና ህፃናትን የምትገድ እንትን የምትል ከሆነ አንተ ለጀዋርም አትጠቅምም፣ ለሀገርም አትጠቅምም፣ ለኦሮሞም አትጠቅምም፣ ለራስህም አትጠቅምም። ኢትዮጵያችን የሚያስፈልጋት የተማሩ ኃይሎች፣ ምሁራኖች ወደፊት መጥተው ይህንን ላለፉት 27 ዓመታት ሲሰቃይ፣ ሲገደል፣ ሲሳደድ የነበረውን ህዝብ ተባብረው በአንድ የፖለቲካ መድረክ ያኔ ቁጭ ብለው ተነጋግረው አንዱ የበላይ አንዱ የበታች ሳይሆን በመነጋገርና በመዋዋጥ ሀገራችንን የሚያሻግሩልን ነው የምንፈልገው። ከሁሉም ወገን እንዴ ደሴ ላይ አህመዲን ጀበል ቢመጣ፣ ካሚል ሸምሱ ቢመጣ መገደል አለበት እያልክ ስታውጅ ከርመ ዛሬ ጀዋርን ዘረኛ ስትል አይቀፍም አይሰቀጥጥህም እንዴ? የወሎ ሙስሊሞች እንዳይነቁ፣ የወሎ ሙስሊሞች ፕሮግራም እንዳያዘጋጁ እየዶለትክ ሐሰተኛ ኦነግ የሚል ታርጋ እየለጠፍክ ዞር ብለህ እንደገና ደግሞ ጀዋርን የኦሮሞ ጥላቻ አለበት ስትል፣ ያኒ ዘረኝነት አለበት ስትል አታፍርም እንዴ? ከታሪክ መማር እንችላለን። የሚያስቀኑን ሰዎች ያኒ የሚያስቀኑ ለሙስሊሙ ያስፈልጋሉ ብለን የምንላቸውን ሰዎች መንከባከብ የሁላችንም ድርሻ ነው። ይሄ ሲባል በሃይማኖት አትደበቁ፣ ፖለቲከኞች ክብር ጥሶ ምናምን የሚሉ አምታችና ወንበዴዎች አሉ። ስለ ጀዋር ስንናገር ፖለቲካ ትግቡ ዳይ እኔ ዳይ አይደለሁም። በመሰረቱ የሚሰማኝን የሚታየኝን የምናገር ሰላማዊ የሆንኩ ታጋይ ነኝ፣ ማንኛውንም ቢሆን። ነገር ግን ጀዋርን በዙልም ለማጥፋት ገና ለገና ተጽዕኖ ፈጣሪ ይሆናል ሙስሊም ነው ብለህ፣ በነገራችን ላይ ሙስሊም አይደለም ይላል። አንተ ነህ እንዲህ ሸሃዳ ሰጪውና ነሺው? ሀጅ አድርጓል እያየሁ ነው። ኢሬቻ ላይ ተገኝቷል። ሽርክ ቦታ ከሄደ አላህ ይተሳሰበው። አንተ ነህ እንዴ የእስልምና ሰርቲፊኬት ሰጪው? እኛ ባለ ዟሂሩን በምናየው ነው የምንፈርደው። ውስጥህንማ እያንዳንድን አላህ ሱብሓነሁ ወተዓላ ይተሳሰብሃል። ነገር ግን ዟሂሩን ስናይ ጀዋር ሙስሊም ወንድማችን ነው፣ አለቀ። እነ ጌታቸው አሰፋን የመሰሉ ወንበዴዎች ባሉበት ሀገር፣ ነፍጥ እየተኮሰ ሰዎችን የሚጨፈጭፍ ሰው ባለበት ሀገር አንዱን ነጥሎ ብቻ አንዱን አሸባሪ ነው፣ መጥፋት አለበት፣ መገደል አለበት፣ መሰቀል አለበት ካልክ እንቃወማለን። እኔ የምቃወመው ኦሮሞ ሆኜ አይደለም። ኦሮሞ አይደለሁም፣ ኦሮሞ አይደለሁም፣ ብሔሬም ኦሮሞ አይደለም። ጀዋር ግን ለኢትዮጵያ ይጠቅማል፣ ሙስሊም ወንድሜ ነው፣ ተጽዕኖ መፍጠር ይችላል። ሂዳያ በአላህ ሱብሓነሁ ወተዓላ እጅ ነው። ካሊድ ብን ወሊድ ረዲየላሁ አንሁ ምንድን ነበር ሲያደርግ የነበረው? ረሱል ሰለላሁ ዐለይሂ ወሰለም የተሳተፉበትን ጦርነት ጭምር ዙሪያውን እየከበበ ሲያጠቃ አልነበረም ወይ? በዛው ነው ወይ የተተወው? አላህ ሂዳያ ሰጠው፣ እስከ መጨረሻው ድረስ ታሪክ ሰርቶ አለፈ ማለት ነው። ስለዚህ ጀዋርም ያሉበትን ክፍተቶች አላህ ሱብሓነሁ ወተዓላ አስተካክሎለት ለኡማው እንዲጠቅም ዱዓ እናድርግለታለን እንጂ አብረን ሌቦቹ ጋር፣ አብረን ከጀርባቸው ድብቅ ዓላማቸውን ያነገቡት ጋር፣ አብረን ጸረ ሙስሊሞች ጋር፣ አብረን የአጼው ስርዓት እንዲመለስ የሚፈልጉት ጋር ሆነን ወንድማችንን አንወቅጠውም። ጥፋት ካለበት በህግ፣ ህጋዊ ሀገር ናት፣ በህግ የምትተዳደር አገር ናት። በህግ መጠየቅ አለበት ጥፋት ካለበት። ከዛ በተረፈ ግን በግርግር አማራ ክልል ውስጥ እንደተፈጠረው አይነት ስህተት በግርግር እንዲገደል የምትፈልግ ካለህ ምኞት ሆኖ ይቀራል። እንዲገደል የምትፈልግ ካለህ ሌባ ቀጣፊ ስለሆንክ ማለት ነው። አንተ የሀገር ጉዳይ የኢትዮጵያ አንድነት አሳስቦህ አይደለም ጀዋር እንዲገደል የምትፈልገው። የምፈልግበትን የተደበቀ አጀንዳህን እናቅብሃለን። የተደበቀ አጀንዳህን እናቀዋለን። ስለዚህ ሁላችንም ከጀዋር ጎን እንቆማለን። ይሄ ስንል ግን ጀዋር በሚያጠፋው ነገር በህግ አይጠየቅም ማለት አይደለም። ሁሉም ከህግ በታች ነው፣ በህግ ይጠየቃል። እሱም ብሏል እኮ፣ ከፈለክ መጥሪያ ሰጥተው በህግ ጠይቀኝ ብሎሃል። ጨለማን ተገን አድርገህ እንደ ወንበዴ ምንድን ነው የምትሄደው እዛ? ስለዚህ ይሄንን ነው። አሁንም ቢሆን በኦሮሚያም በተለያዩም አካባቢዎች ላይ የሚፈጠሩ ሁከቶች፣ መንገድ መዝጋቶች አላስፈላጊ ናቸው። ኦሮሚያ አካባቢ ያላችሁ ዑለሞች፣ ኦሮሚያ አካባቢ ያላችሁ ኡስታዞች ይህን ወጣት ከጀዋር በተጨማሪ በሚገባው ቋንቋ፣ ያኔ አማርኛ ላይሰማ ይችላል፣ በኦሮምኛ ልትነግሩት ይገባል፣ ልትመክሩት ይገባል። ንጹሐን ሰዎችን ማጥቃት እንደ ህሊናም እንደ ሰብአዊነትም እንደ ሃይማኖትም የተወገዘ ነገር ነው። ስለዚህ መንገድ ስዘጋ የተለያዩ ችግሮች ያሉ፣ የታመመ፣ የተለያዩ ንግድ ያለበት፣ የተለያዩ ችግሮች ያለበት ሰው እንዳይተላለፍ እያደረግከው ነው። ይሄ አግባብ አይደለም። ጀዋርም ይደግፈዋል ብዬ አላምንም። ስለዚህ ይሄን ነው የምላችሁ። በዚህ አጋጣሚ በግርግር ጀዋር እንዲገደል የምትፈልግ አንኮላ ካለህ ወላሂ አምሮህ ይቀራል። አላህም አያጋልጠውም። ወንድማችን ነው፣ የላኢላሃ ኢለላህ ወንድማችን ነው። ጥፋት ካለበት አላህ ጥፋቱን አስተካክሎ ወደ ቀጥተኛው መንገድ እንዲመራ ዱዓ እናደርግለታለን እንጂ እንደ እስከ ዛሬ በሞኝነት በየዋህነት ሙስሊሞችን ገለል እያደረግ የፖለቲካ መድረኳ እንደፈለክ እንድጋልብባት እድል አንሰጥህም ነው። ባረከላሁ ፊኩም። ይሄን ሐሳቤን share አድርጉልኝ። አዛን ስላለ ለወጣ ነው። ይሄ ሐሳብ የማይስማማ ካለ አልተስማማም ነው። ሐሳብን በትክክል መግለጽ ትችላለህ። ሌላ ነገር አንጓጥጣለሁ ካልክ ከገጼ ላይ አጠፋለሁ ማለት ነው። Block አቀምሳለሁ ማለት ነው። ስለዚህ ይሄንን ነው። አገራችንን አላህ Subhanahu Wa Ta'ala ሰላም ያድርጋት። አብይም ጀዋርም ቁጭ ብለው በጠረጴዛ ዙሪያ ተደራድረው ሀገራችን የምትለማበት የምታድግበትና ያኔ ህዝቦቿ በመቻቻልና በሰላም ላይ ተመስርተው በሰላም አብረው የሚኖሩባት ኢትዮጵያን እንድትፈጠር የሁላችንም ምኞት ነው። ይህን ምኞታችንን አላህ Subhanahu Wa Ta'ala እንዲያሳካልን ዱዓ እናደርጋለን። ማንም ያለ አግባብ መታሰር የለበትም። ማንም ያለ አግባብ መገደል የለበትም። ማንም ያለ አግባብ መሳደድ የለበትም። እስከ ዛሬ ድረስ የተሳደድነው፣ እስከ ዛሬ ድረስ የተገዳደልነው ይበቃናል። አብይም የለውጥ ሞተር ነው ብለን ተቀብለነዋል። ኢንሻአላህ ያሉበትን ክፍተቶችና ድክመቶች አርሞ ይሄዳል ብለን እናስባለን። ጀዋርም ለኢትዮጵያ የሚጠቅም የፖለቲካ specialist ነው፣ የፖለቲካ ኢንጂነር ነው። ስለዚህ ለኢትዮጵያ እንደ አጠቃላይ፣ እንደ ኦሮሚያ ብቻ ሳይሆን እንደ አጠቃላይ ኢትዮጵያ የምታድግበትን መንገድ አብሮ በመመካከር ይነጋገራሉ፣ ይወያያሉ ብለን ተስፋ እናደርጋለን። በአላህም ላይ ያኒ ተስፋ እናደርጋለን፣ በአላህ ላይ ማለት ነው። ከዛ ውጪ ግን በተለያየ account ነገር እያራገብክ እሳት እንዲጫር የምታደርግ ወፈፌ ሁላ ነገ ከነገ ወዲያ ችግር ቢፈጠር እሳቷን የምትሞቃት አንተም ጭምር መሆንህን ልትረዳ ይገባል። ስለዚህ ይሄን ነው የምለው። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።